ከ4 እስከ 5 ውስጥ ታዋቂ ፕሮግራማችን ነው። ግዛቸው እሸቱ መጥቶ የሚያዘንባቸው ወሬዎች ምን ምንድን ናቸው?
የኢትዮ ጃዝ ፈጣሪው ታላቁ ሙዚቀኛ ሙላቱ አስታጥቄ ለመጀመሪያ ጊዜ ወደ ድምፃዊነት ተሻገረ። አንጋፋው አርቲስት ሙላቱ አስታጥቄ ለመጀመሪያ ጊዜ በድምጽ ያቀነቀነው መቼና እንዴት ነው?
ይሄ በጣም በቃ በጣም መሰማት ያለበት ነገር ነው። አስገራሚም አስደናቂም ነው። እሺ፣ ፕሮግራሙ ኢትዮፒካ ሊንክ ነው።
ኢትዮፒካ ሊንክ ቁጥር 1 ኤፍኤም ፕሮግራም በቁጥር 1 ኤፍኤም ሬዲዮ አንደኛ።
ታላቁ የጃዝ አባት ሙላቱ አስታጥቄ ያው ሙዚቃዎችን ሲያቀናብር ነበር የምናውቀው። አሁን ግን ዘፍኗል። ራሱ በድምጽ ገብቶበታል።
በሚገርም ሁኔታ።
ለምን ዘፈነ? የት ዘፈነ? መቼ ዘፈነ? ይህ ሁሉ ዝርዝር አለ።
አንዴ surprise ስናደርገው እኮ ዝፈንልን ብለነው እንዴ እኔ ጌታዬ፣ እኔ እኮ ዘፋኝ አይደለሁም የሙዚቃ አቀናባሪ ነኝ ብሎ ተቆጥቶ ነበረ።
አዎ፣ አሁን እንዴት ነው ከዛ ሁሉ ቁጣ ተመልሶ
ተመልሶ እንዴት ሊዘፍን ቻለ?
አዎ፣ ይሄ ተነተናል።
ከማስታወቂያዎች በኋላ በቀጥታ ወደ እሱ ነው የምናልፈው።
ግዛቸው።
አቤት ዮናስ።
የሙላቱ አስታጥቄን ወሬ የተመለከተውን ጉዳይ አስቀድም።
የጃዝ ሙዚቃ ጠቢቡና የኢትዮ ጃዝ ፈጣሪ ሙላቱ አስታጥቄ እንደሚታወቀው በተለያዩ ዓለማት እየዞረ ስራዎቹን እያቀረበ እንደሆነ ይታወቃል። ሙላቱ አስታጥቄ ባለፈው 15 ቀን የጃዝ ሙዚቃ ስራውን ያቀረበው ደግሞ ስኮትላንድ ነበር። ሙላቱ ስኮትላንድ ላይ ስራውን ሲያቀርብ በቢቢሲ ራዲዮ በቀጥታ ስርጭት ያገኝ ነበር። የሙላቱ ዝግጅት ወይም ይተላለፍ ነበረ። በጣም አሪፍ በነበረው በዚህ በሙላቱ የስኮትላንዱ የጃዝ ኮንሰርት ቀን ደግሞ ሚንገስ የተባለው የአፍሪካ አሜሪካዊ የ bass ጊታር ተጫዋች፣ ታዋቂ የጃዝ ሙዚቀኛ እንዲሁም ደግሞ አቀናባሪ ልደቱን ያከብር ነበረ። እናም የቢቢሲ ራዲዮ ጋዜጠኛዋ ሙላቱ አስታጥቄን ተጠግታ ሚንገስ ልደቱን እያከበረ ነው፣ ከዚህ በተጨማሪም ደግሞ ፕሮግራማችንን እየተከታተለ ነው። ስለዚህ ይህን ታላቅ ሰው ለምን surprise አታደርገውም ትለዋለች ለሙላቱ። ሙላቱ አስታጥቄም በጋዜጠኛዋ ጥያቄ ተደስቶ ይህንን ታላቅ የ bass ጊታር ተጫዋች፣ ታዋቂ የጃዝ ሙዚቃ አቀናባሪ እንዲሁም የአፍሪካ አሜሪካዊውን ሚንገስን happy birthday ይለዋል። ጋዜጠኛዋ ግን እንደዚህማ surprise አይሆንም፣ ስለዚህ ለምን አትዘፍንለትም ትለዋለች። ሙላቱም ለጋዜጠኛዋ እኔ እኮ ዘፋኝ አይደለሁም መዝፈን አልችልም ሲል ምላሽ ይሰጣታል። ጋዜጠኛዋም ይሄ እኮ ነው ታዲያ surprise ማለት፣ ስለዚህ የግድ መዝፈን አለበት ትለዋለች። ሙላቱም እሺ በቃ ስለዚህ ግጥሙን ስጡኝና እዘፍናለሁ ብሎ የጋዜጠኛዋን ጥያቄ ይቀበላል። ስለዚህም ግጥም ይሰጠውና ለዚህ ታላቅ የሙያ አጋሩ ዘፈኑን ያዥጎደጉደዋል፣ አቀነቀነ።
አቀነቀነ።
ስለዚህ የቢቢሲ ራዲዮ ደግሞ ሙላቱ የዘፈነውን ዘፈን አቀናብሮ ጣጣውን ጨርሶ በሲዲ ሰጠው። እኛ እጃችንም ላይ ያለ ሙላቱ የዘፈነው ዘፈን የትኛው ነው? ምን ይመስል ነበር? ቴክኒሻናችን ታሰማናለች።
በጣም ደስ የሚል አጋጣሚ ነው።
በጣም እንዲያውም ከሰማነው በኋላ አይ ጋሽ ሙሌ መቀጠል አለብህ፣ በጣም አሪፍ ነው፣ በዚህ መቀጠል አለብህ ስለው አይ የኔ style አይደለም፣ ስለዚህ እኔ style ኤን ይዤ ነው የምቀጥለው ብለዋል። ግን እስኪ እንስማውና መቀጠል አለበት የለበትም አድማጮቻችንም ሀሳብ መስጠት ይችላሉ።
አዎ፣ ከእንግዲህ 50 ዓመት አካባቢ በጃዝ ሙዚቃ ውስጥ ቆይቷል ሙላቱ። ያው ሙዚቃዎችን ሲያቀናብር ነው የኖረው።
43 ዓመት።
43 ዓመት ያው
7 ዓመት ትጨምራለህ።
አጠጋገው ግድ የለም፣ ለወሬው እንደማሳመር እኮ ነው።
እሺ ወይ 45 አታረግም?
ይህ ሁሉ ሲሆን አልዘፈነም እንግዲህ ስንት ዓመት ሙሉ። አሁን በዚች አጋጣሚ ብቻ ነው ድምፁ የተሰማው። እና ምን ይመስላል ድምፁ ሰምተን እንመለሳለን። አሁን ግን ሙላቱን ሰምተነው እንመለስ ሲዘፍን።
Take your woe and paint my heartstrings with sunshine. Mingus, take your woe and paint my heartstrings with sunshine. Mingus, take your woe and paint my heartstrings with sunshine. Mingus,
አድማጮቻችን፣ አሁን የሰማችሁት የኢትዮ ጃዝ ፈጣሪና አባት የአርቲስት ሙላቱ አስታጥቄ ድምጽ ነው። በጣም እንዴት አያችሁት?
በጣም አሪፍ ነው። እኔ ወድጄዋለሁ።
አሪፍ የ country አቀንቃኝ መስሏል።
አይ፣ እኔ መቀጠል አለበት ነው የምለው። አልፎ አልፎ ድምፁ ደግሞ በጣም ይሄ ወርቃማ ድምጽ የሚባል ነው።
አዎ፣ ጎርነን ብሎ በደንብ።
አዎ፣ በጣም የሚገርም ነው። ከስፖንሰሮቻችን ማስታወቂያዎች በኋላ ተመልሰን መጣና ወደ ቀጣዩ ወሬ ነው የምንሄደው። ቀጣዩ ወሬያችን ምንድን ነው?
የ text ኡን ጥያቄ አሰብክ እንዴ?
የ text ኡ ጥያቄ የ300 ብርና ሌሎች ጥቅማ ጥቅም የሚያስገኘው ባለፈው 15 ቀን ቦስተን ላይ የክብር ዶክትሬቱን ያገኘ አንድ ታላቅ ኢትዮጵያዊ አለ። የዚህ ታላቅ ኢትዮጵያዊ የጃዝ ሙዚቃ ፈጣሪ ስም ማን ነው የሚለው?
የኢትዮ ጃዝ።
የኢትዮ ጃዝ።
ስለዚህ የመጀመሪያ ስሙ ጥሩ ጥያቄ ነው በጣም።
ያኔም ግን ጠይቀነዋል አይደለም?
ምን ችግር አለው ዛሬ ቢጠየቅ?
አይ፣ ምንም ችግር የለውም። አይ፣ እንደ አዲስ ትልቅ ነገር የፈጠርክ እንዳይመስልህ ብዬ ነው።
እኔ ወጣኝ አልኩ።
ያኔ መነሳቱን ለማስታወስ ያህል ነው።
አይ፣ እንኳን ነገርከኝ። እኔ ስላልሰማሁት አሁን እንደዛ በጣም አድንቄው ነበር። አዲስ ፈጠራ መስሎኝ።
እኮ ያንተን ፊት አይቼ እኮ ነው የአድናቆት ፊት ስታሳይ።
ወዘወዝኩ እኮ ጭንቅላቴን።
እሺ ቀይር ጥያቄ።
አይ በቃ እንዴት ተጠይቋል።
ይሄን ጥያቄ ምቀኛ የሆነው ምቀኛ የሆነው።
አእምሮን አየን። ይሄኛውን ጥያቄ ለሶስተኛው አዘጋጀው። ሌላም ጥያቄ እንጠይቃለን።
ክለሳ ተጀመረ። እሺ።
አይ ይሄ እኮ ነው ያሳዝኖኝ እኮ።
አይ፣ የየትኛው የቤት እንስሳት ውድድር ነው የተደረገው ለምን አይጠየቅም?
አይ፣ አሁን የሙላት ብዙ አድማጮች ይሄን የላኩ ነው። ስለዚህ አዎ።
አይ ይጽናለት። ይርጋ።
አዎ ይርጋ ለመሰለ ያው እነሱን አድማጮችንም እንዳናከስር ነው።
አዎ፣ አይ ጥሩ።
ስለዚህ ሌላ ጥያቄ ከደቂቃዎች በኋላ ደግሞ ስንጠይቅ ያኔ ይታሰብበታል። ወደ ጠቅለል ያለ ሪፖርታችን ልንገባ ነው። የዛሬ 15 ቀን በበርክሌ Music of College የኢትዮ ጃዝ ሙዚቃ ፈጣሪ አርቲስት ሙላቱ አስታጥቄ የክብር ዶክትሬት ዲግሪ ሽልማት ተሰጥቶታል፣ ክብር ተሰጥቶታል። ባልደረባችን ብርሃኔ ንጉሴ አዎ፣ ባልደረባችን ብርሃኔ ንጉሴ ስፍራው ላይ ነበረ።
ጋዜጠኛ መሰልከኝ።
እንዴት ነው ብርሃኔ የነበረው አጠቃላይ ሁኔታ እንዴት ትገልጸዋለህ?
በጣም አመሰግናለሁ ባልደረባዬ ዮናስ አጎስ። ያው አርቲስት ሙላቱ አስታጥቄ ለሽልማት አዲስ አይደለም። በጣም ብዙ ሽልማቶች፣ ብዙ ክብሮች ያገኘ ኢትዮጵያዊ ሙዚቀኛ ነው። ይሄ ግን በጣም ትልቁ ይመስለኛል። እስካሁን ያገኘውም ወደፊትም ሊያገኘው ከሚችለው ትልቁ ክብር ይመስለኛል። በቦታው ላይ ያየሁት ነገር በጣም የሚገርም ነው የነበረው።
አጠቃላይም ለሙዚቃም ለአንድ ሙዚቀኛም ትልቁ የመጨረሻው ትልቁም ይባላል እኮ ይሄ።
አዎ፣ ምክንያቱም የዓለማችን የሙዚቃ brain ነው ይባላል፣ አንጎል ነው ይባላል ትምህርት ቤቱ ይሄ Berklee College of Music። ስለዚህ አርቲስት ሙላቱ አስታጥቄ ያው የተማረበት ነው፣ የመጀመሪያው አፍሪካ ሆኖ የገባበት ኮሌጅ ነው። ይህንን ሽልማትም ሲወስድ ደግሞ የመጀመሪያው አፍሪካ ሆነዋል። የተቀመጠበት ደግሞ በዓለማችን ሙዚቃ ጣሪያ ላይ ካሉት ትላልቅ ሙዚቀኞች ጋር ነው ያስቀመጠው ይሄ ሽልማት፣ ከነ ኩዊንሲ ጆንስ፣ ከነ አሬታ ፍራንክሊን እንዲሁም ከሌሎች legend ኦች ከነ ቢል ኮዝቢ እንደዚህ የመሳሰሉት ማለት ነው። እና ይሄ በዚህ አመት የክብር ዶክትሬት የወሰዱት ደግሞ ያው እሱ ሶስተኛ ሰው ነው። ሌላ አሊሰን ክራውስ ነበረች። 28 ግራሚዎችን በማሸነፍ ቁጥር 1 የግራሚ ተሸላሚ ነች። በጣም ስኬታማ ነች። ከዚህ በፊትም እንደገለጽኩት ደግሞ The Eagles የሚባል ባንድ ደግሞ በአሜሪካ 120 ሚሊዮን ቅጂዎች የሸጠ ቁጥር 1 የሙዚቃ ባንድ ነው እና ከነዚህ ጋር መሆኑ ራሱ ደግሞ ሽልማቱ እና ክብሩ በጣም ትልቅ ያደርገዋል። ከእንደዚህ አይነት ትላልቅ ሰዎች ጋር መጋራት ማለት ነው። አርቲስት ሙላቱ አስታጥቄ ያው እድለኛ ስለሆነ አይደለም ይሄን ያገኘው፣ ስለሰራ ነው። ላለፉት ወደ 42 ዓመታት በሚገርም ሁኔታ ነው የሰራው። ይህን ኢትዮ ጃዝ የሚባለው ሙዚቃ የተጸነሰው እዛው ቦስተን ነው። ቦስተን የተማረው እና የተወለደው ደግሞ ኒውዮርክ ነው ይላል። ያደገው ኢትዮጵያና በመላው ዓለም ነው የሚለው አርቲስት ሙላቱ አስታጥቄ። ይሄንን ትልቅ ክብር ለመቀዳጀት ጉዞ የተደረገው እንግዲህ ባለቤቱ በዚህ የሙዚቃ ስኬት ጉዞ ላይ አብራው የነበረች፣ አብራው የቆመች፣ ለስኬቱም ደግሞ ከፍተኛ አስተዋጽኦ ያበረከተች ባለቤቱ ወይዘሮ ቆንጂት በቀለ 30 ዓመታት በትዳርና በፍቅር አብራው የቆየች ነች እና በዚህ ስኬቱ ላይ ያው በጣም ቁጥር አንድ ተጠቃሽ ሰው ነች። እሷ ነበረች። እንዲሁም ደግሞ አርቲስት ሙላቱ አስታጥቄና ወይዘሮ ቆንጂት በቀለ ሁለት ልጆች አሏቸው። አንደኛው ሚኪ ይባላል። ሚኪ ሙላቱ ከዚህ በፊትም ፕሮግራማችን ላይ አቅርበን ነበረ። ምክንያቱም በ27 ዓመት ሶስት ዲግሪዎችን በሚገርም ሁኔታ ያሳካ ወጣት ነው። ሌላ ልጃቸው ደግሞ ሄርሜላ ሙላቱ ትባላለች። እሷም ሶስት ዲግሪዎችን፣ አሁን ሶስተኛ ዲግሪዋ አሁን በቅርቡ በ2 ሳምንት ውስጥ ነው ሶስተኛ ዲግሪዋን የምታገኘው።
ያገኘችው።
ስለዚህ እንደዚህ በጣም ስኬታማ የሆኑ ልጆችንም ያፈሩ ናቸውና ከዚህ ስንሄድ ወይዘሮ ቆንጅት፣ ልጁ ሚኪ እንዲሁም ደግሞ የሚኪ ፍቅረኛ ዝነኛዋ ተዋናይት መሰረት መብራቴ ነበረች። ሄርሜላ ዋሽንግተን ዲሲ ነው የምትኖረው። ወደ ቦስተን መጣች፣ እዛ ተቀላቀለችን ማለት ነው። እና ይሄ ቤተሰብ ተሰብስቦ ነበረ እዛ የተገኘው። ከአርቲስት ሙላቱ አስታጥቄ ጋር የነበረው ፕሮግራም ሐሙስ፣ ያው ሐሙስ ነበረ ፕሮግራሙን የጀመርነው። ሐሙስ የሄድነው እሱ የተማረበት ኮሌጅ የመጀመሪያው የበርክሊ ኮሌጅ የት ነበር የሚለው ነበር እና ኒውቤሪ የሚባል መንገድ አለ። እዛ መንገድ እንደሆነ ነው የሚያስታውሰው ጋሽ ሙሌ። ምክንያቱም 40 ምናምን ዓመት ነው፣ ብዙ ለውጦች ነው ያሉት ከተማው።
አዎ አዎ
እዛ ሄደን አጠያይቀን ነበር ያገኘነው። ግን በጣም በሚገርም ሁኔታ የገረመኝና አሜሪካ የሆነ ያላገኘሁት ነገር ያ የመጀመሪያው ኮሌጅ የነበረው ሬስቶራንትና ባር ሆኖ ነው ያገኘነው። ብዙ ጊዜ አሜሪካኖች ይጠብቃሉ።
ይጠብቁታል። ሙዚየምም ቢሆን ይሆናል የሆነ ነገር ይኖራል።
በቃ ሚውዚየም ነበር የጠበቅኩት እኔ፣ ወይም ኮሌጁ ነበር የጠበቅኩት። ካልሆነ ግን ሚውዚየም ነው ይሆናል ብለን እንጠብቀው። ግን ባርና ሬስቶራንት ነው የሆነው። እዛ ገብተን ለሰራተኞቹ አስረድተን ከዛ በኋላ ማኔጀሩ ተጠርቶ በጣም ነው ደስ ያላቸው። ሁሉም ሰራተኞቹ ደስ አላቸው። ምክንያቱም ያውቃሉ ዝናው
አዎ
ባርና ሬስቶራንት የሆነው አሁን basement አለው፣ ከዛ ወደ ላይም ፎቆች አሉት እና በጣም ደስ የሚል ሬስቶራንት ነው። ባርም አለው። ስራ አስኪያጁ ራሱ ነበረ ሲያስጎበኝን የነበረው። ጋሽ ሙሌ አስጎበኘው ልትል ትችላለህ ስራ አስኪያጁን። ይሄ እዚህ ነበረ፣ እዚህ ጋር እንትና ነበረ የሚል የዱክ ኤሊንግተንና የሌሎች ሙዚቀኞች ስዕሎችም ተሰቅለዋል እዛ ሬስቶራንት ላይ አሁንም ለማስታወስ ማለት ነው ምን እንደነበረ ታሪኩ።
አሃ
ይህንን ጎበኘን። ከዛ በኋላ ወደ በርክሌ አሁን ያለበት ወደ ኮሌጁ ነበር የሄድነው።
የተሸለመበት
ፕሬዚዳንቱ፣ የእሱ ምክትል፣ እንደዚህ እንደዚህ ሰዎችን አገኘን። የዛን ቀን የሁሉን እየቀረጽኩት ነበር፣ ፎቶን በማንሳት በመቅረጽም document እያደረኩ ነበር።
አዎ
ከዛ አርብ የነበረው ዝግጅቱ ያው ትልቅ ኮንሰርት ነበረው። ይሄ የክብር ዶክትሬቱ መቀበል ብቻ ሳይሆን ከዛ በፊት ዋዜማው ላይ ትልቅ ኮንሰርት ነበረ። ያ ትልቅ ኮንሰርት የተደረገው ቦስተን ዩኒቨርሲቲ ውስጥ ትልቅ arena አለ። እዛ arena ላይ ነበረ።
እሺ
ኮንሰርቱ ደግሞ የሚቀርበው ያው የሙዚቃ ትምህርት ቤት ነው። ተማሪዎቹ የሚመረቁት ወደ 900 አካባቢ ነበሩ። ወደ 71 የሚሆኑት አፍሪካውያን ናቸው።
ብዙ ናቸው በጣም።
ከነዛ ውስጥ ግን አንድም ኢትዮጵያ የለውም። የሚያሳዝነው ክፍል እሱ ነበረ። ምንም እንኳን አርቲስት ሙላቱ አስታጥቄ በጣም የሚገርም ዝና አግኝቶ ስኬት አግኝቶ ያንን ክብር ቢቀዳጅም ግን ተተኪ እየፈራ እንዳልሆነም ይጠቁማል የነበረው አጋጣሚ። ግን ከሌሎች የአፍሪካ ሀገሮች ብዙ ነበሩ እና ከአርቲስት ሙላቱ አስታጥቄ መገናኘታቸው ደግሞ በቃ በጣም በሚገርም ሁኔታ ነበር ያስደሰታቸው።
አዎ
ስለዚህ ዋዜማው ላይ ይሄ ኮንሰርት ነበረ። ተማሪዎቹ የአርቲስት ሙላቱ አስታጥቄ የአሊሰን እና የ The Eagles እንዲሁም ደግሞ የሌሎችም ሙዚቃዎች ተለማምደው በጣም የሚገርም ተመራቂዎች አይመስሉም።
ሴግስ አሃ አዎ
በቃ ብዙ አመት በሙዚቃ ህይወት ላይ ያሳለፉ ነው የሚመስሉት ሙዚቀኛ ተማሪዎቹ የሙዚቃ ትርኢት ያቀረቡት። ስለዚህ ለዛ የሙዚቃ rehearsal ወይም ልምምድ ነበረ ሐሙስ ማታ ላይ። እዛ ልምምድ ላይም ተገኘን።
እሺ
አርቲስት ሙላቱ አስታጥቄ ተማሪዎቹ የእሱን ስራዎች ሲለማመዱ አየ። ከነሱ ጋር ደግሞ አንድ ያቀርብም ስለነበረ እሱም አብሮ ተለማመደ።
አሃ
በጣም ደስ የሚል ነበረ። እሱ ራሱ ልምምዱ ራሱ በጣም የሚያስደስት ነበር። ቦታው አስገራሚ ነው። ግራሚ ከሚደረግበት ቦታ የተሻለ ልትለው ትችላለህ። በጣም ስታየው እንዴት እንደሚያስደስት። በነጋታው አርብ ያው ኮንሰርቱ ነው የነበረው። ከኮንሰርቱ በፊት ግን ኮክቴል ነበረ። እዛ ኮክቴል ላይ እነዚህ ክብር ዶክትሬት የተቀበሉት ለነሱ ክብር ነው ኮክቴሉም የተደረገው።
የተሰጣቸው
በኮሌጁ ላይ አስተማሪዎች፣ ዲኖች፣ የተለያየ ኃላፊነት ቦታ ላይ ያሉ ሰራተኞች እንዲሁም ተጋባዥ እንግዶች የተገኙበት ኮክቴል ነበረ። ከዛ በኋላ ነበረ ወደ arena የተወረደው ወደ ኮንሰርቱ ማለት ነው። ከ4,000 እስከ 5,000 ይገመት ነበረ ሰው የመጣው፣ ያው የተመራቂዎች ቤተሰብ እንደዚህ ማለት ነው።
አዎ
እና ይሄ የአርቡ የሙዚቃው ዝግጅት በጣም በጣም ደስ የሚል ነበረ። መጀመሪያ የተከፈተው እንዲያውም በአፍሪካ ሙዚቃ ነው። በአፍሪካ ሙዚቃ ነበረ። እነዚህ የአፍሪካ ተማሪዎች አሉ ብያለሁ።
ተመራቂዎቹ አዎ
እነሱ የሚገርም ዳንስ፣ አፍሪካዊ ዳንስ እና ሙዚቃ በማቅረብ ነበረ ፕሮግራሙን የተጀመሩት። እና ምንድነው ያስታወሰኝ ከዛ በፊት ፕሬዚዳንቱን የኮሌጁን ፕሬዚዳንት አግኝተናቸው ስናወራቸው ምን ብለው ነበረ ፕሬዚዳንቱ? የቀጣዩ የዓለም ሙዚቃ የሚመሩት በእኔ አስተሳሰብ ሁለት አገሮች ናቸው አሉ። አንድ ሀገርና አንድ አህጉር ነው አሉ። አህጉሯ አፍሪካ ነች፣ አገሪቷ አገር ያሏት ደግሞ ብራዚል ነች።
አሁን በቃ የሚያሳየው ያለው ምልክቱ በሙዚቃ የሚመሩት አፍሪካና ብራዚል እንደሆኑ ብሎ ነበረ እና ያንንም አስተሳሰባቸውም መሰለኝ የገለጹበት በአፍሪካ ሙዚቃ የተከፈተበት ዝግጅቱ ማለት ነው። እንደዛ ያለ ከዛ በመቀጠል የአርቲስት ሙላቱ አስታጥቄ ስራ ነበር የቀረበው። ደራሽ የሚለው ስራ፣ ዘለሰኛ እንዲህ ያለ ነበር የቀረበው። በሶስተኛው ስራው ላይ ደግሞ እሱም አብሮ አቀረበ። ያው ህዝቡ ተነስቶ ነው ያጨበጨበው ለስራው። ምን ያህል ዝነኛ ምን ያህል ተወዳጅ እንደሆነ ታያለህ። ተማሪዎቹ የሚሰጡት ክብር፣ እዛ አካባቢ ያለው ሰዎች እንዴት አድርገው እንደሚያከብሩት፣ እንዴት ሰላም እንደሚሉት እንዲህ እንዲህ ያለ አሊሰን ክራውስም የተወሰኑ ሙዚቃዎች አቀረበች። የኤግልስ ባንድም በተማሪዎቹ ሙዚቃዎቻቸው ቀረበ። እንዲህ እንዲህ ያለ በጣም የሚገርም የሙዚቃ ዝግጅት ነበረ። ወደ ከ2 እስከ 3 ሰዓት የፈጀ ነበረ ኮንሰርቱ። በጣም በጣም የሚያስደስት ነበረ።
በጣም ደስ ይላል።
የአርቡ ምሽት ማለት ነው። ከዛ ቅዳሜው ደግሞ ያው ምርቃቱ ነው የነበረው። ቅዳሜ ላይም አንድ ቦታ ላይ በተለይ እነዚህ የክብር ዶክትሬት ተመራቂዎች ወይም ደግሞ ተሸላሚዎች እንዲሁም የኮሌጁ ደግሞ አስተማሪዎች የሚለብሱበት ቦታ ነበር የተገኘ ነው። ስለዚህ ጋሽ ሙሌም በልኩ ልብሱን ለክቶ የሚለብስበት ቦታ ነበረ። ሁሉም ለበሱ። ከዛ ላይ የፎቶግራፍ ደግሞ ስነ ስርዓት ነበረ። ፎቶም ያው professional photographer ኦች ነበሩ፣ ጋዜጠኞች ነበሩ፣ እነሱም ያነሱበት የትምህርት ቤቱ ማለት ነው። እና ከአንሺዎቹም እኔ አንዱ ነበርኩኝ።
ገባህ ተቀላቅለህ?
አዎ፣ ብዙ ፎቶዎችም አንስቻለሁ። እንዲሁም ተንቀሳቃሽ ምስልም ቀርጫለሁ። በጣም ደስ ይል ነበረ ይሄ ዝግጅት ራሱ። ከዛ በኋላ በሰልፍ ነው፣ በተለየ ስርዓት ነው የሚወርዱት ወደ አዳራሹ። አዳራሹ ሞልቶ ተመራቂዎቹም ቦታ ቦታ ይዘው ከዛ ለእነዚህ የክብር ዶክትሬት የሚሸለሙትና የኮሌጁ ከፍተኛ መምህራንና ኃላፊዎች ናቸው በሰልፍ ወደ መድረኩ ላይ የወጡት። ከዛ መድረክ ላይ ወጥቶ የቀረበው ነገር ምንድን ነው የነበረው? ተማሪዎቹ በዚህ በትምህርት ጊዜያቸው ላይ ያሳኳቸው ስኬቶች ነበሩ። በጣም ደስ ይል ነበረ። ተማሪዎች ሆነው ግን በሚገርም ሁኔታ ዓለም ላይ ለውጥ መፍጠር ችለዋል። ገና ተማሪዎች እያሉ ብዙ ፊልሞች ላይ soundtrack ሰርተዋል። ብዙ ሙዚቀኞች ላይ እንደ choir ሆነው ሰርተዋል። የብዙ ሙዚቀኞች ስራዎች ሰርተው የተሸለሙ አሉ። ኮሌጁን በከፍተኛ ሁኔታ ያስጠሩ አሉ እና የሚገርሙ ስኬቶች አግኝተዋል እና የዩኒቨርሲቲው የኮሌጁ ፕሬዝዳንት ስኬቶቻቸው ነበር ያቀረቡት። በጣም የሚገርሙ የሚገርሙ ስኬቶች።
ይገርማል።
አዎ፣ ከዛ ከተመራቂዎች ደግሞ በጣም አሪፍ ንግግር የሚባል ያው ውድድር ተደርጎ ያለፈች አንድ ተመራቂ ነበረች። እሷ ወክላ ተመራቂዎችን ንግግር አደረገች፣ አቀረበች። ከዛ መጀመሪያ የቀረበው ለሽልማት የቀረበው አርቲስት ሙላቱ አስታጥቄ ነው። የአርቲስት ሙላቱ አስታጥቄ ታሪክ ደግሞ ፕሬዝዳንቱ ናቸው ያቀረቡት። ታሪኩን አንብበው ከዛ በኋላ እሱ ምርቃቱ ሽልማቱን አገኘ ማለት ነው። እያለ ሌሎችን ቀጠሉ። ከዛ ወደ 900 የሚሆኑ ተሸላሚዎች ነበሩ፣ ተመራቂዎች ማለት ተማሪዎች እና ሁሉም እነዚህ የክብር ዶክትሬት ያገኙት አርቲስት ሙላቱ አስታጥቄ፣ አሊሰን ክራውስ እና ዘ ኤግልስ ቆሞ ሁሉንም መጨበጥ ነበረባቸው።
900 ነው።
አዎ፣ በጣም ከባዱ አዎ፣ አድካሚውና ከባዱ ስራ ይሄ ነበረ።
አድካሚ ነው።
እንዲያውም አርቲስት ሙላቱ አስታጥቄ እግሬ አብጠዋል ሲል ነበረ።
አድካሚ ነው።
ግን ለተማሪዎቹ ደግሞ በጣም ደስ የሚል ነበረ። በእነዚህ በጣም ሁሉም በየራሳቸው ዓለም የተሳካላቸው ሙዚቀኞች ናቸው። ስለዚህ ተመራቂ የሆነ አንተ እንደዚህ አይነት ትላልቅ ሰዎች አግኝተህ በእነሱ መመረቅ ማለት የሚሰጥህ
ደስታ አለ።
ደስታም መነሳሳትም በጣም የሚገርም ነው። በዚህ እያለ እያለ ነበረ ዝግጅቱ የተጠናቀቀው።
በጣም ደስ ይላል። የስፖንሰሮቻችን ማስታወቂያዎች ሰምተን እንመለስና ታጠናቅቃለህ ብዬ ነው።
ወደዛ ከመሄዳችን በፊት አዎ፣ ወደዛ ከመሄዳችን በፊት ግን ይህንን ጉዞ እኔ በዚህ ዝግጅት ላይ መገኘቴ በጣም እንደ እድለኛ ነው ራሴን የምቆጥረው። በጣም ደስ የሚል ዝግጅት ነው የነበረው። እዛ እንድገኝ ደግሞ ስፖንሰር ያደረገኝ አዲካ Tour and Travel ነው። ስለዚህ ለአዲካ Tour and Travel በጣም በጣም ማመስገን እፈልጋለሁ።
አላለቀም እኮ አይደል? ከዛ በኋላ ምን ሆነ?
ስንመለስ መጨመር እችላለሁ። ያው ወደፊት በረራ ላይ ማንሳታችን ስለማይቀር እናነሳዋለን በዝርዝር ብዬ ነው።
እሺ፣ ግን ቢያንስ ምን ምን እንደሆነ ግን ትንሽ አንድ ደቂቃ እንሰጥህና ትጨርሳለህ።
እሺ።
ከዛ በኋላ ደግሞ የፍቅር ክሊኒካችን ይከፈታል። ከማስታወቂያዎቹ በኋላ እንመጣለን።
የፍቅር ክሊኒክ፣ የፍቅር ክሊኒክ፣ ክሊኒክ፣
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
ተመልሰናል አድማጮቻችን፣ የፍቅር ክሊኒካችንን ልንጀምር ነው። ቅድም አጠቃላይ ሪፖርታጅ በባልደረባችን ብርሃን እየቀረበ ነበረ። ማጠቃለያ?
ማጠቃለያ ያው ካለው ጊዜ አንጻር አጠር ለማድረግ ነው የሞከርኩት። በጣም ብዙ አድናቆት የሚገባው ዝግጅት ነው የነበረው በአጠቃላይ እና ቅድም ያልጠቀስኩት የአርቲስት ሙላቱ አስታጥቄ በጣም የተወደደ ንግግር ነበረ። እሱም ንግግር አድርጓል። ለንግግሩም ሁሉም ነው ቆሞ ያጨበጨቡለት። ንግግሩ ላይ ደግሞ ለሙዚቃው መነሳሳት አርአያዎች የሆኑት ደራሼ ብሔረሰብና በጃዝ ሙዚቃ ደራሼ ብሔረሰብ እንዲሁም ለክላሲክ ሙዚቃ ደግሞ ያሬድ ዘአክሱም እንደሆኑ በመግለጽ ክብሩም ለኢትዮጵያም ለአፍሪካም እንደሆነ ነው የገለጸው። ያገኘው የክብር ዶክትሬት ማለት ነው። ተማሪዎቹም ወደ አፍሪካ ወደ ኢትዮጵያ በመሄድ እንዲመራመሩ ሙዚቃዎች እንዲሰሩም ጋብዘዋል። በአጠቃላይ ንግግሩ በጣም የተወደደ ነበረ። ብዙ አድናቆት ሰጥቶታል። ከዛ በኋላ እሁድ ነበር የተለያየ ነው። እሁድ ሁሉም ወደ ዲሲ ተመለሱ። ሄርሜላ ያው ዲሲ ነው የምትኖረው። እኔ ወደ ኒውዮርክ ሄድኩ። ወደ 8 ቀን ኒውዮርክ ነው የቆየሁት። 2 ቀን ግን ዲሲ ቆይቻለሁ። በዚህ አጋጣሚ እንዲያውም ሪቾ ራሄል ሀጎስ የዮናስ ሀጎስ እህት፣ እናቱ ወይዘሮ አመተ እና ጋጊን አመሰግናለሁ። እንዲሁም ደግሞ የሰርከስ ኢትዮጵያ መስራች አወቀ እምሩና ባለቤቱ ሰላም አየለ።
ዳይሬክተርም።
አዎ፣ አወቀ እምሩና ሰላም አየለ። በጣም ደስ የሚል ጊዜ ነበር ያሳለፍኩት እዛ አጭርም ቢሆን። አርቲስት ሙላቱ አስታጥቄና ቤተሰቡ ወደ ዲሲ መጡ። ወይዘሮ ቆንጂት በቀለ በነገራችን ላይ ሳንፎርድ አስተማሪ ነች እና ቶሎ መመለስ ነበረባት። አርቲስት ሙላቱ አስታጥቄም ወደ ለንደን መሄድ ነበረበት። ያው ለኦሎምፒክ ለለንደን ኦሎምፒክ የሙዚቃ ትርኢት አለው። ለዛ ልምምድም ነው ወደዛ ሄደው። ከትንሽ ጊዜ በኋላ ግን ወይዘሮ ቆንጂትም አርቲስት ሙላቱ አስታጥቄም ተመልሶ ይሄዳሉ ወደ ዲሲ የሄርሜላ ሙላቱ ምርቃት ላይ ለመገኘት ማለት ነው። ወይዘሮ ቆንጂት በቀለ በጣም ደስ የሚሉ ሴት ናቸው። በጣም ደስ የሚሉ ወይዘሮ ናቸው። የኢትዮፒካ ሊንክ ደግሞ ቁጥር አንድ አድማጭም ናቸው።
ደስ ይላል።
ስለዚህ እሳቸው ማወቄም ከእሳቸው ጋር የነበረን ጊዜም በጣም ደስ ይል ነበረ።
ደስ ይላል።
የአርቲስት ሙላቱ አስታጥቄ ስኬት ሚስጥርም ለማየትም በቅቻለሁ።
በጣም ደስ ይላል። በጣም እናመሰግናለን። ሌላ ጊዜ እንግዲህ እንመለስበታለን የቀሩ ነገሮች ካሉ። አሁን ወደ ክሊኒካችን እንለፍ። ያው በኒውዮርክ የ8 ቀናት ቆይታ ደግሞ ምንድን ነው ቆፍሬ ያመጣኸው ነገር ለዚህ ክሊኒክ የሚሆን? እስቲ አሁን ደግሞ እሱ ላይ
መዝናኛ አምስት።
IQ ኢትዮጵያ።
Live drama.
እንቶ ፈንቶ።
በረራ።
Top 5.
Moment of Truth.
Edutainment.
Infotainment.
ኮክቴል። የፒካሊንክ ስሜት ውስጥ አዋቂ።
#ኢትዮጵያ።
የሙዚቃ ማራቶን። የሳክሊን።
የፍቅር ክሊኒክ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።